ውድ ተመልካቾቼ፣ ዛሬ ደግሞ የመጣሁላችሁ በዙዙ ፋሚሊ እና በጆሲ እና በመቅዲ ነው። እንግዲህ የሴት ልጅ ፈተና በጣም ከባድ ነው። በተለይ ዙዙ ፋሚሊ እየተፈተነችበት ያለችው ነገር በጣም ልብ የሚነካ ነው ማለት ነው። እንዲሁም ደግሞ ጓደኛ ማለት ምን አይነት ጓደኛ እንደሆነ እያየንበት ያለ ነው። የመቅዲ ጓደኛ እኔ ባይ ሀኒ ለጆሲ እንዴት እንዴት እያደረገች እንደሆነ እና ጓደኛ በዚህ ልክ ነው የሚለካው የሚለውን እስከ መጨረሻ ከተከታተላችሁኝ ታገኛላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ ወደ ቻናሌ ይቀላቀሉ እላለሁኝ። እንግዲህ ዛሬ በጣም ልቤ ተሰብሯል። ልቤ የተሰበረውም ለስደተኛዋ እህቴ ለዙዙ ፋሚሊ ነው። ዙዙ ፋሚሊ እንግዲህ በስደት ዓለም ላይ ያለች በጋቢ ሾውም ቀርባ በራሷን ቪዲዮ ላይ ስለ ልጇ፣ ስለ ባለቤቷ፣ ስለ ራሷ በጣም በጣም ከምላችሁ በላይ ተናግራለች። ግን አሁንም ቢሆን ደግሞ ኑሮ ማሸነፍ አቅቷታል። ልጇን ይዛ ነው የሄደችው። እንግዲህ አንዳንድ ወንዶች ደግሞ ሚስት አግብታችሁ ልጆች ስትወልዱ ፍቅር ያን ሁሉ ፍቅር አሳልፋችሁ ዛሬ ይቺ ልጅ አንዲት ሴት ልጅን በጋራ ብታሳድጉ ምን ችግር ነበረው? መከራውንም ችግሩንም ከእሷ ላይ መጣሉ አግባብ ነው ብዬ አላስብም። የፈለገ ሴት ልጅ ብትበድላችሁ ማየት ያለባችሁ ልጆቻችሁን ናችሁ፣ አንዳንድ ወንዶች ማለት ነው። እና ይቺ ልጅ እንግዲህ በጋቢ ሾውም ወጥታ ተናግራለች። ብዙ ጊዜ በራሷም ቻናል ስለ ዙዙ ትናገራለች። ልጇን ጥላ ለመሄድ ብዙ ፈተናዎችን አሳልፋለች። ልጅ መለየትና የልጅ ያለ እናቷ ማደግ የሚለውን ነገር ስታስበው በጣም እየከበዳት ብዙ ነገር ሞክሬያለሁ ነው የምትለው። በሀገርም ውስጥ ሆኜ ብዙ ነገሮችን ለመስራት ብጥርም ግን ብዙ ካፒታል የሚጠይቅ ነገር ነው ሀገር ላይ አንድ ነገር ለማድረግ። ለዛ ደግሞ እኔ ምንም አይነት ነገር የሌለኝ ነኝ እና በጣም ኑሮ እየከበደኝ ነው። ልጄን ጥዬ ለመሄድ ግዴታ እየወሰንኩ ነው እና በተለይም ደግሞ መሄድ ካለብኝ በሊቢያ አድርጌ አውሮፓ ለመሄድ ነው የማስበው ስትል በጣም ነው ያዘንኩት። እንትና ዙዙዬ ማለት ነው የኔ ቆንጆ፣ አላህ ስብሐነ ወተዓላ እርዚቅሽን ካሰፋው ኢማን የሰጠሽን ጌታ ከለመንሽው እርዚቅሽን ሀገርሽ ላይ ሊያሰፋልሽ ይችላል። ሊቢያ የደረሱ ሰዎች ከስንት ጥቂቶቹ ናቸው እንጂ ብዙሃኑ ደረሱ ማለት አይደለም። ብዙዎቹ የባህር ሲሳይ የሆኑ እንዲሁም ደግሞ በአንዳንድ ሰዎች የተገደሉ፣ የተደፈሩ፣ ብዙ ስቃይ ያገቡ አሉ። ከስንት ከመቶ ትንሽ ፐርሰንቱ ነው ተሳክቶለት ወደ ሊቢያ የሚገባው። እና አንቺ ገና የልጅሽን ህይወት መልሳለሁኝ፣ ልጄን ጥሩ ትምህርት ቤት ለማስተማርም እፈልጋለሁ። እኔ ባለፍኩበት እሷ እንድታልፍ አልፈልግም። እኔ ውጭ ሄጄ ተጎድቼ ልጄን ባስተምርና ጥሩ ቦታ የእናት ፍቅርን ባታገኝም እራሷን እንኳ እንደ ሰው ሆና ተምራ ታድግልኛለች ያልሻትን ልጅ እኮ ለመድረስ ከባድ ነው ማለት ነው። በተለይ በሊቢያ ያልሽውን ነገር እኔ አልስማማባትም። አውሮፓ ያላችሁ ሰዎች እርዱኝ፣ አግዙኝ፣ እስኪ በምን አይነት መንገድ ልንጣ ላልሽው ምናልባት ከነዚህ ውስጥ መልካም ሰዎች ኑረው በቀጥታ ቪዛ የሚከድበት መስመር ካለ እንጂ እኔ በሊቢያ አድርጎ በዚህ በጣሊያን አድርገው ምናምን በሚሄዱት ነገር ሂጂ ብዬ አልመክርሽም። አይዞሽ፣ አብሽሪ፣ ሁሉ ነገር ለፈተና ነው። የሴት ልጅ ፈተና ከባድ ነው። ግን ፈተናውን ከተወጣሽው አልሐምዱሊላህ ካልሽው መልካም ነገር ይገጥምሻል ብዬ ነው የማስበው። ካልሆነ ደግሞ በቪዛ ወይ ዱባይ ወይ ሳውዲ ብትሄጂ ነው የምመርጥልሽ እንጂ እኔ በባህር በመንገድ ሀታ ሳውዲ በባህር እንድትመጭም አልገፋፋሽም። ለምን ባህርን በባህር ተሻግሮ ሲሄዱ መደፈር አለ፣ በባህር መሞት አለ፣ መቀጥቀጥ አለ፣ ብዙ ነገር ነው የምንሰማው። እና ይህን ነገር እንድታስተናግጂ ደግሞ አንፈልግም የኔ ቆንጆ። እንደው መቼም እንግዲህ እጣ ፈንታሽ ይህ ነገር ከሆነብሽ አታልቅሺ ማለት ነው። አታልቅሺ፣ ቆም ብለሽ እሰቢ። እኔ እንደምልሽ አሁንም እንዳልሽው በ comment ላይ የሚያግዙሽ ካሉ በቀጥተኛው መንገድ ከሄድሽ ነው እንጂ ካልሆነ አገርሽ ላይ ቆሎ ቆርጥመሽ ቲማቲም ድንች ቢሆን ጉልት ላይ ሽጠሽ እንደምንም ብለሽ ልጅሽ ጋራ የልጅሽን ፍቅር እየሰጠሽ ብትገፊው ነው መርጥልሽ ማለት ነው። ስደት አስከፊ እንደሆነ በፊት አይተሸዋል ይሆናል ብለሽ ትዳር ገብተሻል። ትዳሩ ግን እንደዚህ አይነት ነገር የገጠመሽ ደግሞ ይሄ የአላህ ስራ ነው። ግን አልሐምዱሊላህ ረቢል ዓለሚን በይ አላህ ወደሚወደው ወደ ቀጥተኛው መንገድ ስለመራሽ ማለት ነው። ስለዚህ ዛሬም ነገም በአላህ ተስፋ አትቁረጪ። በአላህ ተስፋ ያልቆረጠ ሰው ብዙ ፈተና ይገጥመዋል። አንቺስ አልሐምዱሊላህ ጤነኛ ልጅ ነው ያልሽው። ብዙዎች እኮ በሽተኛ ልጅ ይዘው ለዘላለም ከነዛ በሽተኛ ልጆች ጋር እየታገሉ የሚኖሩ ብዙ እህቶቻችን አሉና የባሰውን እያየሽ አንቺ ደግሞ አልሐምዱሊላህ አንቺ ጤነኛ ነሽ። አንዳንዶቹ ደግሞ እናቶቻቸው በሽተኛ ሆኖባቸው ልጆቻቸው ከሌላ ተጥለው ለልጆቻቸው እንኳ ሳይደርሱ የቀሩ እናቶች እንዳሉ በዛ ማስታወስ አለብሽ ማለት ነው። አንዳንዶቹ ደግሞ በሞት የተነጠቁ እናቶች አሉ። ስለዚህ ከዚህ ሁሉ ደግሞ አንቺ አለሽላትና የአንቺን ጥንካሬ አጠንክረሽ ልጅሽን ይዘሽ በሀገርሽ ላይ ብትኖሪ እኔ ይሄን ነው የምመርጥሽ። በነገራችን ላይ እባካችሁ ሁላችሁም ዙዙ ፋሚሊን እናበረታታት፣ ከጎንሽ አለንልሽ እንበላት። ቢያንስ እንኳ እኛ እኮ ቻናሏን በደንብ ብናያይላትና ብናበረታታት እሱ እንኳ የተወሰነ ገቢ አግኝታ ልትለወጥ ትችላለች። እና ውድ ሀገሬ ልጆች እንደው ብላላህ ስንል ሁላችንም ዙዙ ፋሚሊን እየገባን እናበረታታት፣ እንባዋን እንጥረግላት። በጣም ነው ልቤ የተሰበረው ማለት ነው። ሴትነት ስደትን ያየ ሰውና እናትነትን ያወቀ ሰው በጣም ነው የሚያዝነው ማለት ነው። እና አይዞሽ፣ አይክፋሽ፣ አታልቅሽ የኔ ቆንጆ፣ ወጥተሽ ስላለቀሽ በጣም ነው እኔ ያሳዘንሽ ማለት ነው። ነገም ሌላ ቀን ነውና ተስፋሽን አታጨልሚ፣ ተረጋጊ፣ አለ ውሳኔ አትቸኩይ ነው የምልሽ ማለት ነው። ቀጣይ እንግዲህ በጆሲና በመቅዲ ነው። እንግዲህ ጆሲና መቅዲ ደግሞ በጣም የሚዋደዱ ጓደኛማቾች ናቸው። ግን እንደው ጓደኛ ለጓደኛ ሰይጣን ሲገባ ምንድን ነው እንደው የሚገርማችሁ ነገር፣ አሁን እንግዲህ መቅዲ ጓደኛው እንደሆነች ታውቃለች። ሀኒ እንግዲህ አሁን እንግዲህ እንደገና እያየሽው ከሆነ ይቅርታ ታደርጊልኛለች ማለት ምንድን ነው? ቢሆንልኝ እሰርቃለሁ ባይሆንልኝ እስቃለሁ የሚባል አባባል ነው ያየሁብሽ ማለት ነው፣ አንቺ ሀኒ ማለት ነው። ስለዚህ ጆሲ በጣም መልካም ልጅ እንደሆነ እናውቃለን። ስነ ስርዓት ያለው ሰው፣ ሴት የሚያከብር፣ በፈጣሪው የሚፈራ መልካም ልጅ ነው እና አንዳንድ ሴቶች ግን ለማሳሳት ብላችሁ አሁን እንደዛ ብለሽ እስኪ ጸጥ ያለ ቦታ ደስ ይለኛል ያስደስተኛል ሲልሽ ጸጥ ያለ ቦታ ያስደስተዋል ብለሽ መቅዲ በመቅዲ እንደማይጨክን አቀሽ መቅዲ ታመመች ብለሽ መጥራት ያንቺ ምን ይባላል? አንቺ ለምንድን ነው መቅዲ ማየቷን ካልቀረ ለምን መቅዲ ጋር ሆነሽ ያለሽን የውስጥሽን ጓደኝነትሽን ብትገልጭለት እዛው መልሱን ይሰጥሻል ነበር። እሱም እንደዛ ነው ያለሽ እኮ፣ እንዴት መቅዲ ታመመች ብለሽ ከስራዬ ላይ ትጠሪኛለሽ? እኔ በመቅዲ የማይጨክን ልብ እንዳለ ታውቂያለሽ። እኔ እኮ ከስራ አቋርጬ ነው የመጣሁት። የታለሽ መቅዲ የታለሽ መቅዲ ሲላት እንኳ አይ እኔ ነኝ አውቄ ነው መቅዲ ታመመች ብዬ ካላልኳት መጣ ለምን አልመጣም? እኔ እኮ ለማንኛውም ደራሽ ነኝ። ታመሙም ቢሉኝ አልታመምንም ቢሉኝ ለጠራኝ ሰው ቅርብ ነኝ። እኔ በጣም ለሴቶች ቅርብ የሆንኩ ወንድማችሁ ነኝ እና በዚህ መልኩ ባትጠሪኝ ደስ ይለኝ ነበረ። አሁን ምን ፈልገሽ ነው ሲላት እወድሃለሁ፣ ጓደኝነት እፈልጋለሁ፣ አንተን አፈቅራለሁ። ኧረ ላላ ብላችሁ እንደው ፈሩ እናንተ ሴቶች። ወይ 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 አንድ ነገር ልናገር እንዳሰቁብኝ። በቃ ዘንድሮ ሴቶች እንግዲህ ይገረዙ እንበልና አዋጅ እንውጣ ልላችሁ ነው ማለት ነው። ይቅርታ አድርጉልኝና በቃ ሴቱ ወንዶቹን አላስቀመጧቸውም ማለት ነው፣ እየበጠበጡ ነው። ስለዚህ በዛ መልኩ ስትለው እሱ ደግሞ አይ ተሳስተሻል፣ እኔ ጥሩ ጸባይ ካለሽ መልካም ከሆንሽ ጓደኛ ልሆንሽ እችላለሁ። መልካም ጸባይ ከሌለሽ እና ግን እንደ መቅዲ ልትሆኝልኝ ካልቻልሽ ጓደኛም ላደርግሽ አልችልም ነበር ያመለሰላት። በጣም ጨዋኒ ነው እሱ በነገራችን ላይ ማለት ነው። እና በዛ መልኩ እንግዲህ መልሳ እንደማይቀበላት ስታቀውና አስተባብላ እንግዲህ የግዴታ ጓደኝነቱን እንዲያደርጋት ተቀበለኝ የሚለውን ተለማምጣለች። ግን መቅዲ ይቅርታ ታደርግልኛለች፣ አንተ ይቅርታ አድርግልኝ እንዴ በቃ ይቅርታ አድርጌልሻለሁ እኮ እያላት ከልብህ ይቅርታ አድርግልኝ፣ ስራዋን ስለምታውቀው እኮ ነው። ስለዚህ ባካችሁ ሴቶች በጓደኛ መካከል እየገባችሁ ጓደኞችን አትረብሹ። ጓደኛ ነን ካሏችሁ እነዛ ሰዎች ጓደኛ ናቸው። ጓደኛ መሆን ካለባችሁ ደግሞ መቅዲም ጆሲም በተቀመጡበት መካከል ላይ ሆነች ጓደኛ መሆን እፈልጋለሁ ማለት አለብሽ። ወዳጅ፣ ፍቅረኛ፣ ጓደኛ ይለያያል። ሁሉም ቦታ አለው ማለት ነው። እና ጆሲዬ አደንቅሃለሁ። መቅድዬ የኔ ቆንጆ የምወድሽ በጣም ነው የምወድሽ፣ ደስ ትይኛለሽ መቅድዬ ማለት ነው። ስለዚህ መልካም ጓደኛ ስለሰጠሽ ለፈጣሪሽ ምስጋና ማድረግ አለብሽ ማለት ነው። አንቺ ደግሞ ሀኒ እንደ ሸይጣን ከማሳሳት ተቆጠቢ። ጓደኛ ማለት ደግሞ እስከ ጥግ ድረስ መታመን ነው ያለበት። መታመን የሚለውን ነገር መውሰድ አለብሽ ብዬ እላለሁ። አሰላም።